ሰላም ፊልም ወዳጆች፣ እንዴት ናችሁልን? ተመልሰናል። ይህ አዲሱ ቻናላችን እንደታሰበው ለብዙ ሰው እየደረሰልን ስላልሆነ ከእናንተ የሚያስፈልገው like እንዲሁም ሀሳብ አስተያየቶቻችሁን በመጻፍ ብቻ አብሮነታችሁን እያሳያችሁን አብረን እናሳድገው እንላችኋለን። ይሄኛውም ክፍል ይመቻችሁ። ሰናይ ጊዜ። ባለፈው ክፍል በስኖውፎልም አሌሃንድሮ የተባለው ሜክሲካዊ ለሲአይኤ ከሚሰራው ቴዲ ጋም ሎገን ከሞተም በኋላ ተገናኝቶ የተከማቹትን ኮኬኖች ለመሸጥ ወደ ስራም እንደገቡ፣ ቡጢኛው ኤልኤሶም ፔድሮና ሉሲያ ለተባሉት cousin ማማቾችም ቤት ሰብሮ ገንዘባቸውን እንደዘረፈላቸው፣ ፍራንክሊን የተባለውም ወጣት እብድና እስራኤላዊ ከሆነው ከአቪም የተቀበለውን 1 ኪሎ ሙሉ ኮኬንም በአክስቱ ዶዊም በኩል ክላውዲያ ለተባለች ለክለብ ባለቤትም ሴት እንደሸጠና 12,000 ዶላር እንደሸቀለም አይተን ነበር ያቆምነው። በዚህኛውም ክፍል ቀጥለን ፍራንክሊንም ካገኘውና ከሸቀለው ገንዘብ ላይም የራሱን ትርፍም ቆርጦ በ wallet ኡም እየያዘ ለአቪም የሚመልሰውን ገንዘብም ይዞም ከቤትም ወጥቶ ባስ እየተጠባበቀም ሳለ በአጠገቡም አልፋ የቆመችው ሞተር ተመልክቷት ተመኝቷት ምን አባቱም በሚል ከሞተረኛው ጋር በገንዘብ ተደራድሮ ሞተሯን ገዝቷትም ይሄዳል። በለው ሲአይኤው ቴዲም ቤት ውስጥ የሴት ጆሮ ጌጥና ጸጉርም ስላገኘ በጥርጣሬም ለአሌሃንድሮም ምንም ሳይነግረው ይህም ቦታ ኮኬኖችንም ይዘው መቀየር እንዳለባቸው እየነገረው ዛሬ ከሚያገኟቸው ከሁለቱ ኮኬን አዘዋዋሪዎች ጋርም ለመገናኘት እያቀዱ በቅርብ የጦር መሳሪያዎቹንም ኮኬኖቹን ሸጠን እንገዛለንም ትለው ተስማምተው ከአንድ ሰዓት በኋላም ለመገናኘት ተቀጣጥረውም ይለያያሉ። ቡጢኛው ኤልኦሶም ወደነ ፔድሮ አምርቶ የዘረፈውን ገንዘብ ሳይሆን እዛው ያገኘውን እነሱ ያሉበትን የቤተሰቦቻቸውን ፎቶም እየሰጣቸው ምን አይነት ሰዎች ብትሆኑ ነው ከገዛ ቤተሰባችሁ የምትዘርፉትም እያለ ፔድሮንም እንዴት ከአባትህ ትዘርፋለህ? እኔም በዚህ ምክንያት ደህንነቴን ሳረጋግጥ ነው የዘረፍኩትን ገንዘባችሁን የምሰጣችሁን ብሎ መናገር ሲጀምር ፔድሮን በንዴት ሽጉጡን አውጥቶም እየደቀነበት በጥይት መትቼ ሳሰቃየክ ታመጣዋለህ ቢልም ሉሲያ ግን እንዲረጋጋም እየነገረችው እሷ ነገሩን እንደምትፈታውና እሱም እንዲሄድም ነግራም ታስኬዷለች። ቴዲም ከአንድ ሰዓት በኋላ ከአሌሃንድሮም ጋር በመገናኘት እስራኤላዊው እብዱ አቪ ያለበት ቦታም አምርተው ቴዲም እየተጨናነቀ እብዱ አቪንም እየተተዋወቀው ከኋላውም የሚጮው ሰውም ድምፅም በተደጋጋሚ እየሰማም ስለሆነ ተጨንቆ ምን እንደሆነ ቢጠይቅም ሲጀምር አቪም እሱን ተጠራጥሮት ነበርና አሌሃንድሮን ከዚህ በፊት አውቀዋለሁ፣ አንተን ግን አላቅክም፣ ምንም ሳትነግሩኝም ዝም ብላችሁ ቤቴም ተከሰታችሁም እያለ በጥርጣሬ ምናልባትም ከዲኤ ተልከውበትም ከሆነ ሰውነታቸውም ላይ wire ድምፅ ማስተላለፊያም አድርገውም ከሆነም በሚል ሽጉጡን ቴዲም ላይም ደቅኖ ልብሱንም እያውላለቀ እናንተም አውላልቁም ብሎም ያዛችኋል። እርፍ። ቴዲም እየተደናገጠ ልብሱን አውላልቆ ራቁቱን ቀርቶ ቂጥን አሳይም እየተባለ በግዴታ እስከ ማሳየትም ሲደርስ እያየ ነው። እዛውም ሲጮህ የነበረውን በጥይት አስሬ በአቪ ሲደበደብ የቆየውም ግለሰብ እያቃሰተም ወጥቶ ክፉኛ ሊሞት ሲቃረብ አቪም በድንጋጤ እነ ቴዲን ቤቴን ለቃችሁ ውጡ እያለ እየጮኸባቸው ስለ ኮኬኑስ ቢሉትም እደውልላችኋለሁም በሚል ይሸኛችኋል። ወዮ ይሄ ሰውዬ። ኤልኦሶም ጋር ሉሲያ ወደሚሰራበት ጂም አብራው ልታሳምነውም አምርታ እሱም ቤት ውስጥ የገደልኩት ሰው ማን ነው እያለ እየጠየቃት ሰውየው ማክስ እንደሚባል ለፔድሮ አባት ራሚሮም ይሰራ የነበረ ግለሰብ እንደነበረም እየነገረችው ገንዘቡን ልንሰርቅም አስበን አይደለም፣ እኛም በዛ ያለ ኮኬንም ገዝተን መልሰን እሱን ኮኬንም ሸጠን ካተረፍም በኋላ ሮሚሮም ሳያቅ ገንዘቡን ልንመልስም አስበን ነውም እያለችው አንተም ይህን ስራ በተገቢው መልኩም ከሰራክልን እንዳልኩክ ወደኛ ስራ ሙሉ ለሙሉ ቀላቅለንክ ከዚህ ከጂም ተቀጣሪነት ስራክም ወጥተክ በ2 ወር ውስጥ ብቻ ይህን ቦታ የመግዛት አቅምም ይኖርካልም ብላም ተናግራው ኦሶም ለቤተሰቦቻቸው የማይታመኑ ሰዎችን ማመን ቢከብደውም ለገንዘቡ ሲል ግን አብሮ ለመስራትም ይስማማል። በሌላ በኩል ፍራንክሊንም ወደ አቪ ጋር በድጋሚም አምርቶ የተሰጠውን ኮኬን ሙሉም ሸጦ ገንዘብም እንዳመጣም በደስታ እየተናገረ ሌላ እድል ስጡኝና ተጨማሪ ኮኬን ጨምሩልኝ ብሎም ቢጠይቅም ወከባ ላይ የነበረው አቪም እድል ስጡኝ የሚለውን ሲሰማ ሀሳብ መጥቶለት መከላከያም አስደርጎት በተደጋጋሚ ጊዜ በጥይት መጥቶ እያስቃሰተው ያለውን ግለሰብን ፍራንክሊን በመኪና ወስዶ ሆስፒታል አካባቢ ጥሎት እንዲመለስ ፖሊስ ከያዘውም ሹፌሩ ነኝ ብለህ ካስቀይሰክ አምልጥም ብሎም ይልኳል። ፍራንክሊንም እየተደናገጠ እሺ ኮኬኔስ ቢልም አድርሰከው ስትመለስ ትወስዳለክ ተብሎም ይላካል።
በለው። ፍራንክሊንም እንደተባለው አድርጎ ያንን ግለሰብ ሕክምናም እንዲያገኝ ሆስፒታል በር ላይ ጥሎትም ሲያመልጥ አቪም ቃል እንደገባለት ሲመለስ ከባለፈው በዛ ያሉ ኮኬንም በአሁኑ ሰጥቶት በባለፈው የሰጠውንም ኮኬን በጥርጣሬ ለማን እንደሸጠው ቢጠይቀውም ፍራንክሊን ግን ቀልድም አድርጎ መልሶለት በደስታ በሞተሩ ኮኬኑን ይዞም ቦታውን ለቆም ይሄዳል። እነ ቴዲም ጋር አሌሃንድሮም ሆዬ አንተ ባትመጣ ኖሮ አቪም ውሉን ይስማማ ነበረ፣ ከሎገን ጋር እንዲህ አልነበረም የምንሰራው እኮ እያለም ሲበሳጭ ቴዲም በንዴት ቀበል አድርጎ ቤት ውስጥ ያገኘውን የሴት ጆሮ ጌጥ አውጥቶ እያሳየው አንተ እየዋሸከኝ ስለሆነ አላመንኩክም፣ ሎገን የሞተም ሰዓት ብቻዬን ነኝ ብለከኝ ነበር፣ እውነት ነው ወይ ብሎ ቢጠይቀውም አሌሃንድሮም ሆዬ አሁንም ሽምጥጥ አድርጎ እየዋሸ ማንም እንዳልነበረም እየተናገረ ከጥቂት ሰዓታትም በኋላ ሌሎቹ ገዢዎች እነ ፔድሮም ይመጣሉ፣ ለእነሱም ተዘጋጅ ብሎትም ይሄዳል። ፍራንክሊንም ሞተሩን ይዞ ወደ አጎቱ ጄሮም ቤትም አምርቶም እዛም እያቆማት ውስጥም ገብቶ ሰላም እያላቸው ጄሮምም ሎዊ በጥፊ የተመታችበትን ቦታም ስላየ እውነታውንና የተፈጠረውንም አውቆ ፍራንክሊን ላይም እየተበሳጨበት ፍራንክሊንም ሁለተኛ እንደማይደገም ቃል ገብቶ ሞተሬንም እዚህ ላቁማት ቤት ወስጄ እናቴ ካየችው ጥሩ አይመጣም እያለ ጄሮምንም በጭራሽ ሲል ሎዊ ግን ችግር የለውም እያለች ሲጨቃጨቁ የፍራንክሊን እናትም እዛ ትደርሳለች። ፍራንክሊንም ሲያያት እየተደናገጠ በቦርሳው የያዘውንም ኮኬን ለጄሮም ሊሰጠው ይሞክርም አልቀበልክም እያለው እናትየውም ውስጥ ገብታ ፍራንክሊንንም እየወሰደችው ሞተሩም የጄሮም ስለመሰላት ሞተር አደጋ ብቻ ነው ይዞ የሚመጣው ለምን ገዛክ ብላ ተበሳጭታበት ትሄዳለች። ጄሮምም ለፍራንክሊን ሲል ምንም ሳይናገር የእሱ ሞተር እንደሆነም ያስመስላል። ከቆይታም በኋላ ፍራንክሊንም ከእናቱ ጋር ወደምትሰራበት ቦታም አብሯትም አምርቶ እያገዛት ስራዋም የነበረው በአለቆቿ በኩል ኪራይ ያልከፈሉ ሰዎችን እየተቆጣጠረች ከቤቶቻቸው ማስወጣት እንደሆነም እያየን እኛም ከቤት የሚወጡት ሰዎች ከልክ አልፈው እንደሚጨቃጨቋትና ከዛም አልፎ ደግሞ ነጭ የሆነው ሮናልድ የተባለው ማለቋ በሌላ ነገር እንደሚከጅላት እጁንም ወገቧ ላይ ሳትፈልግ ሲያደርግ እንረዳለን። ቤትም ሲመለሱ ፍራንክሊንም እናቱ ቦርሳ ውስጥ ያለውን ኮኬን እንዳታይበት እየሰጋ ትላንትም አባቱን እንዳየውም አንስቶባት ስለ አባቱም ያወራታል። በሌላ ትዕይንት ኦሶም ለሉሲያ የዘረፈላቸውን ገንዘብም ከደበቀበት አውጥቶም ሰጥቷት ያንን ገንዘብን በመያዝ 25 ኪሎ ኮኬንም ለመግዛት ወደነ አሌሃንድሮም አምርተው እዛም ሎገን እንደሞተ የሰማችው ሉሲያም እየተገረመች በሱ ምትክም ቴዲ ሪድ ቶምሰን እባላለሁ እያለ እየተዋወቃት በዚህ ምክንያት ዋጋ ሊያስጨምሯት ቢመስላትም ምንም የተለወጠ ነገር እንደሌለም ተነግሯት በተሳካ መልኩ ኮኬኗን ተቀብላ ገንዘቡንም ከፍላ ቦታውን ለቃም ትወጣለች። ቴዲም በዛ እየተደሳሰተ እነሱን ተሰናብቶ አሁን ደግሞ እምቢ ያላቸውን እብዱን አቪን ብቻዬን ሄጄ ማናገር አለብኝ በሚል ወደሱም ያመራል። በለው ሉሲያም ኦሶን ይዛ church አቅራቢያ በድብቅ ኮኬኑን በትንንሹ የሚከፋፍሉበት ደበቅ ያለም ቦታም ይዛው ገብታ የሚሰሩላቸውን ሴቶችንም ልብሳቸውን እንዲያወላልቁም አድርጋ ሙሉ በፓንትና በጡት ማስያዣም እያስደረገች ይህን የሚያደርጉት ኮኬን እንዳይሰርቁ እንደሆነም እየተረዳን ያመጡትን 25 ኪሎ ኮኬንም ያስበትኗቸዋል። ሉሲያም ቀበል አድርጋ ለኦሶም ይህንን 25 ኪሎ ኮኬን በትንንሹም አድርገው ለተለያዩ ለሚያውቋቸው ክለቦችና ለኮኬን ቸርቻሪዎችን በትነው ለሁሉም የሚገባቸውን ከፋፍለው በስተመጨረሻ የተጣራ እስከ 2.1 ሚሊዮን ዶላር እጃቸው ላይም እንደሚደርስ ትነግሯለች። Wow! ኦሶም በዛ እየተገረመ እነሱ ጋም ፔድሮ ደርሶ እስካሁን አባቱ ጋር እንደነበረ እየተናገረ አባትየው በተፈጠረው ነገር በጣም እንደተበሳጨና ቤተሰቡን ሙሉ ስብሰባም እንደጠራ እየነገራት እሷንም የት ጠፋሽ ሲልም ነበር ምክንያት ፈልገሽ ትነግሪዋለሽም እያላት ይዟትም እየወጣ ሰራተኞቹ ሴቶችንም እንዲቆጣጠር አብሯቸው ለመስራት የተስማማውን ኦሶንም እዛው ትተውትም ይሄዳሉ። ቴዲም አመሻሽ ላይ በቀጥታ አቪ ቤትም አምርቶም ዛም ደርሶ ፈታ እያለ የነበረው አቪም ተመልክቶት ድጋሚ እንዴት መጣክ እያለም በግርምት ቢጠይቀውም ቴዲም በድፍረት ከአንተ ጋር ቢዝነስ መስራት አንችልም፣ ኮኬኖቹን ወደ ሌላ ቦታና ሰው ወስደን ልንሸጣቸው ነው ልልክ ነው የመጣሁትን ብሎት ሊወጣ ሲል አቪም እያስቆመው ለምን እያለም ሲጠይቅ እድሉን ያገኘው ቴዲም ስለ እኔ ምንም ነገር ሳታቅ ሽጉጥ ደቅነክብኝ፣ ልብሴንም አስወለከኝ፣ ከጠረጠርከኝ እኮ እንደ ትልልቅ ሰዎች ተቀምጠን ማውራት እንችል ነበርም እያለም ወቅሶት በሚገርም መልኩ አቪም በንግግሩ ተገርሞ በድርጊቱም ይቅርታም እየጠየቀው አሁንም ግን አላምንክም በሚለው ሰዓት ቴዲም ቀበል አድርጎ ችግር የለውም፣ እዚሁ ተቀምጠን ያንተ ቤት ውስጥ ያለ አሪፍ መጠጥም እየጠጣን ስለ ቢዝነስ እናውራ፣ ካልተስማማን ይቀራል፣ ከተስማማን ደግሞ ለወደፊት አሪፍ ቢዝነስ አብረን እንሰራለን ብሎም ተናግሮም ያሳምነዋል። Wow! ፍራንክሊንም በማታ ከስራ እየተመለሰ ቦርሳውንና ኮኬኑንም እንደያዘ ቆንጅየዋ ሜሎዲም አግኝታው ዛሬም ከቤት ፖሊሱ አባቷ ለስራ ሲወጣም ወጥታ ፈታ እያለች እንደነበረች እየነገረችው አብረው ወደ ቤትም ሲመለሱም እሷም ለምን ከነሱ ጋር ፈታ እንደማይል ስትጠይቀው ፍራንክሊንም አባቷ ፖሊስ እንደሆነና እንደሚፈራው እየቀለደም ሲናገር እሷ ግን አይመስለኝም፣ weed ስለምሸጥ እንዳያገኝክ ፈርተክ ነውም እያለች ሚስጥርክን እኮ አውቃለሁም በሚል ቦርሳውን ስትከፍትበት የያዘው ኮኬንም ወደ መሬት ወዳድቆ ተደናግጣ ምንድነው ከየት አመጣከው እያለች ስትጠይቅ እሱም እየተደናገጠ ወዲያው ኮኬኑን አነሳስቶ ወደ ቦርሳውን መልሶ ምንም ሳይላት ወደ ቤትሽ ተመለሽም ብሏትም ይሄዳል። ወዮ! በፍጥነትም የያዘውን ኮኬን ለክላውዲም ለማስረከብ ሞተሩን ይዞም ይሄዳል። እንግዲህ እንዲህ እንዲህ እያለን የስኖፎል ክፍል 2 ማገባደጃ ትዕይንቶች ላይ ተቃርበናል። ከዛ በፊት ግን ቆይ፣ አዲስ በከፈትነው አፍሪ ፊልምስ በተሰኘው ቻናላችን ላይ ተወዳጆቹን መርሊንና ዘ ጊፍትድ የተሰኙትን ምርጥ ተከታታይ ፊልሞች እየለቀቅንላችሁ ነው። ቻናሉን በስም ካጣችሁት ቴሌግራም ላይ @ፊልምወዳጅ በሚል ቻናላችን link ኡን ማግኘት ትችላላችሁ። እየሄዳችሁ ተመልከቷቸው። ሉሲያም ከፔድሮ ጋር በመሆን ወደ አባቱ ራሚሮም ቤትም አምርተው ራሚሮም የት እንደነበረች እየጠየቃት አባቷም እንዲተዋትም ነግሮት እሱም ድምፁን ከፍ አድርጎ እስከዛሬ ከወንድሜ ጋር ይህን ቢዝነስ ስንሰራ አንድም ቀን እንደዚህ ተከድቼም አላቅም። የዘረፈኝ ሰው ቤት ውስጥ ገንዘቤን የት እንደማስቀምጥ ያቅ ነበር። እሱን የምናቅ ሰዎች ደግሞ ጥቂት ነን፣ እዚህ ያለነው ሰዎች ብቻ ነንም እያለ ልጄ ፔድሮም እንደተገመተው ማክስ ከጓደኛው ጋር ሊዘርፈኝ መጥቶ ጓደኛው ክዶት ገድሎትም ሄደም አለኝ። ግን የማክስ ወንድም ማክስ እንደዛ አይነት ጓደኛ የለውም እያለ ነው። ብቻም በዚች አንድ ሳምንት ውስጥ ገንዘቤንና ዘራፊው ካልተገኘ እያንዳንዳችሁን እመረምራለሁም ብሎም ይዝታል። በለው። ከስብሰባውም በኋላ ሉሲያም አባቷን ሸኝታ ከፔድሮም ጋር ተጨንቀው ምን ማድረግ እንዳለባቸው እያወጉ ፔድሮም አባቱ እውነታውን ካወቀ ሁለታችንንም ነው የሚገለን ቢላትም ሉሲያ ግን የምር እንደዛ ያደርጋሉ እያለች በጭራሽ እንደማይገላቸው ትተማመናለች። በስተመጨረሻም ትዕይንቱ ፍራንክሊንም ብቻውን ወደ ክላውዲያ መሸታ ክለብም አምርቶ ያመጣውን ኮኬንም አስመርምሮም እየሸጠላት እሷም በአሁኑ ገንዘቡን ቀነስ አድርጋበት በምትኩ እዚሁ በነፃ ክለብ ውስጥ የፈለገውን ሴት ይዞ ፈታ እንዲል እድሉን ትሰጧለች። ፍራንክሊን ግን አይ አይቅርብኝ በሚል ሙሉ ገንዘቡን ጠይቆም ሲያስመጣ በዚህ መሃልም ክለብ ውስጥ ሁለት ጥቁር ወጣቶችም ክላውዲያም ጋር መጥተው ሲያወሯትም አፍጥጠውም ፍራንክሊንን ተመልክተው ሲሄዱም እያየን ግራ የተጋባው ፍራንክሊንም ገንዘቡን እጁ አስገብቶ ያቺ የፈረደባት ቦርሳ ውስጥም በመክተት ዛሬም አሳክቶ ስራውንም ጨርሶ በደስታ ክለቡንም ለቆም ይወጣል። ግን ወደ ሞተሩ ገና ጠጋ እንዳለ እነዛ ውስጥ ሲያፈጡበት የነበሩት ወጣቶችም ከኋላና ከፊት ድቅን ብለውበት ከማን ጋር የመጣከውም እያሉ እያወሩት ሰንዝረውበት መተውት መሬት ጥለውት ደጋግመው በእግርና በእጅ ክፉኛም ደብድበውት ገንዘቡ ያለበትን ቦርሳም ተቀብለውት ተኩሰው ሊገሉትም ብለው ለዚህ ጥይታችንን አናባክንም በሚል እየሰደቡት ወደ መኪናቸውም ገብተውም ይሄዳሉ። እርፍ! በቀጣይ ጉድ የሆነው ፍራንክሊን ምን ያደርግ ይሆን? እብዱ አቪ እንደሆነ ገንዘቡን ካላገኘ አይለቀውም። ወይኔ መበላት! እና እንዴት ነው ፊልም ወዳጆች፣ ስኖፎል ተመቻችሁ? በእርግጠኝነት ወዳችሁታል። ታዲያ ከተመቻችሁ ቪዲዮን በ like እና comment ላይም አለን አለን እያላችሁ አንበሽብሹት። በቀጣይ ክፍል እስከምንገናኝ የዛ ሰው ይበለን። እንወዳችኋለን። ቸር ቆዩልን።